በሀገር ሉዓላዊነት፣ ሰላምና ኢኮኖሚ ግንባታ ውስጥ ሚዲያ የአንበሳውን ድርሻ በመጫወት ትውልዱ በብሔራዊ አንድነት ጥላ ስር እንዲሰባሰብ ያለው ሚና ትልቅ ነው። የሀገራችን ብሔራዊ ጥቅሞች ተከብረው ነጻነትን የተጎናጸፈ ሕዝብ እንዲኖረን ለማስቻል ሚዲያው ከምንጊዜውም በላይ በትኩረት እንዲሰራ ይፈለጋል። በተለይም ብሔራዊ ጥቅሞችን አጀንዳ አድርገው የሚሰሩ ተቋማትን ለማብዛት አደረጃጀትና አሰራራቸውን ማዘመንም ትኩረት የሚሻ ጉዳይ ሆኖ ይነሳል።
ብሔራዊ ጥቅምን ዋነኛ አጀንዳ ያደረገ ሚዲያ ያስፈልጋል። የአጀንዳዎች ሁሉ አጀንዳ ሆኖ በሚዲያዎች ውስጥ መተከል አለበት። ይሄ ጉዳይ ምን ሰላሟ የተረጋገጠ፣ በኢኮኖሚ ከድህነት የወጣች፣ ህዝቦቿ የተግባቡበትና አንድነት ያስከበሩባት፣ ሉዓላዊነቷንና ነፃነቷን የምታስከብር፣ ኮርታ ተከብራ የምትኖር ሀገር የሚዲያዎች ሁሉ አጀንዳ መሆን አለበት። ሰፈር፣ መንደር፣ ቀበሌ፣ ጎሳ፣ ዞን፣ ወረዳ ብቻ አይደለም መሆን ያለበት የሚዲያዎች አጀንዳ። ብቃት ያለው አደረጃጀት፣ ተደራሽነትና አሰራር በሚዲያዎች ውስጥ ያስፈልጋል። ሚዲያዎቻችን በዚህ ደረጃ ሪፎርም ማድረግ አለባቸው።
የአማራ ብሔራዊ ክልላዊ መንግስትም በክልሉ የሚገኙ ሚዲያዎች ተወዳዳሪና የዳበረ አቅም እንዲኖራቸው እየሰራ መሆኑ የተነሳ ሲሆን በተለይም ለብሔራዊ መግባባት ትኩረት ተሰጥቷል።
የክልላችን መንግስትም ከፍተኛ የሆነ ትኩረት ሰጥቶ ክትትል እያደረገ፣ በጀት እየመደበ፣ ተወዳዳሪ ለማድረግ የተለየ ትኩረት ሰጥቶ እየሰራ ነው ያለው። እንዳያችሁ ተቋም ግንባታ የሰው ኃይል ነው ትልቁ ተደርጎ የሚወሰደው። በሰው ኃይልም ቢሆን ከፍተኛ የሰው ኃይል፣ ከፍተኛ ባለሙያዎች፣ ወጣቶች፣ ተራማጅ የሆነ ሀሳብ ያላቸው፣ ለሀገራቸው ጥቅም የማይደራደሩ፣ ሀገራቸውን ቅድሚያ የሚቆሙ፣ እንደ ሌሎቹ አገሮች top የሚባሉ ሚዲያዎች እንዳሉት ሁኑ ለማድረግ ሌት ተቀን የሚሰሩ፣ የሚታትሩ ባለሙያዎች ያሉበት ተቋም ነው። ከዚህ አንጻር በብሔራዊ መግባባት ዙሪያ ላይ እጅግ ከፍተኛ የሆነ ስራ ተሰርቷል።
ሚዲያው አይነተ ብዙ እየሆነ በመጣበት በዚህ የቴክኖሎጂ ዘመን ሀገራችን ክብሯንና ሉዓላዊነቷን አስጠብቃ የምትቀጥልበትን አቅም ለመፍጠር እንደ ማህበረሰብ የሚዲያ አጠቃቀም እውቀትን ማሳደግም ተገቢ መሆኑ ይነሳል።
የሚዲያ አጠቃቀም እውቀት ከምን እንዴት ይቀናበራል ከሚለው ጀምሮ፣ እንዴት አንድ መረጃ እንዴት አድርጎ ነው የሚሰበሰበው፣ ከዛ በኋላ በምን መንገድ ነው የሚቀናበረው፣ ከዚያ በኋላ እንዴት አጀንዳ ይፈጠራል፣ ሰዎች እንዴት አድርገው frame ያደርጋሉ፣ እንዴት አድርገው ሀሳቡን ያቀርቡታል የሚለው እውቀት I think ይሄ ወደ ህብረተሰቡ ወይም ወደ ተማሪዎች፣ በተለይ ወደ ወጣቶች የሚያስረጽ ይገባዋል የሚል እምነት ነው ያለኝ። በተለይ የሚዲያ literacy እውቀት ከትምህርት ቤት ላይ በ curriculum ውስጥ ገብቶ ተማሪዎች አጠቃቀሙን እንዲያውቁ፣ እንዳይጠቀሙ ሳይሆን ሚዛናዊ የሆነ ተጠቃሚ መሆን እንዲችሉ ይህንን ስርዓተ ትምህርት ውስጥ ማስገባትና የወጣቶችን የሚዲያ አጠቃቀም ግንዛቤ ማሳደግ እጅግ በጣም እጅግ በጣም ወሳኝ ነው።
የሚዲያ ሙያተኞችም አቅማቸው የዳበረና በሚነሱ ሀሳቦች ሁሉ ጥልቅ እውቀትን ለመያዝ የሚተጉ መሆን ይገባቸዋል።
ሙያዊ እውቀት የግድ የሚልባቸው ዘርፎች አሉ። ለምሳሌ ስለ ሕክምና ጉዳይ፣ ስለ ሕግ፣ ኢኮኖሚክስ፣ ዓለም አቀፍ ግንኙነት፣ ደህንነት፣ መከላከያ የመሳሰሉ ጉዳዮች ላይ ጥሩ ዘገባ ለመስራት specific የሆነ የሙያ እውቀት ያስፈልጋል። እንዲሁ አለ፣ ተባለ፣ ተገለጸ ከሚባለው በላይ ጠለቅ ያለ ይዘት፣ ጠለቅ ያለ ትንታኔ፣ ጠለቅ ያለ ስራ ለመስራት የሚያስችሉ ጉዳዮች ላይ የበለጠ specialize ያደረጉ ሰዎች ያስፈልጋሉ። ከዚህ አንጻር ሚዲያዎች ጋር በየጊዜው በሚኖረን ውይይትም ሁሌ የምናነሳው በልዩነት አቅም የፈጠሩ፣ specialized የሆነ እውቀት ያላቸው፣ ስለ ጉዳዩ ባለሙያ ጋር እኩል አብረው ሊያወሩ የሚችሉ፣ ባለሙያ ሲያወራም ቢሳሳት ይሄ ነገር ትክክል ነው ወይ ብለው መልሰው መጠየቅ የሚችሉ፣ አቅም ያላቸው፣ ክህሎት ያላቸው ጋዜጠኞችን እያፈሩ መሄድ ያስፈልጋል።
በክልሉ ላለፉት 30 ዓመታት የዘለቀው የአማራ ሚዲያ ኮርፖሬሽንም የክልሉና የሀገሪቱን ሰላም ለማስጠበቅ፣ የኢኮኖሚ እድገት እንዲመጣ ለማስቻልና ሀገራዊ አንድነትን ለማጽናት የያዛቸውን ዘርፈ ብዙ ስራዎች አጠናክሮ ያስቀጥላል ተብሏል።
ክልሉ ላይ ያሉ የሰላም ሁኔታ የበለጠ እንዲረጋጋ፣ የበለጠ የተሟላ ሰላም እንዲመጣ፣ ጎን ለጎን የልማትና የመልካም አስተዳደር ስራዎች እንዲፋጠኑ፣ ችግሮች እንዲታረሙ፣ እንዲጋለጡ ብቻ ሳይሆን እነዛ ችግሮች እንዲታረሙ፣ ትውልድ እንዲታነጽ፣ በተለይ የኢኮኖሚ ልማት እንዲያድግ፣ ከግጭት የወጣ የሰለጠነ የፖለቲካ ባህል እንዲዳብር፣ ሁሉ አቀፍ የኢኮኖሚ እድገትና ብልጽግና እንዲመጣ፣ እንዲሁም ጠንካራ ሀገራዊ አንድነት እንዲሰፍን የተለያዩ ስራዎችን ብዝሃ ቋንቋ ሆኖ አገልግሎት እየሰጠ ነው የሚገኘው።